ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ህወሓት በግዳንና በቆቦ ተጨማሪ 3 ቀበሌዎችን ተቆጣጠረም። ህወሓት ከባድ መሳሪያ ወደ ዋጃ እያስጠጋ ነው። የሰሜን ወሎ ግዳን በዚህ ወር ብቻም በህወሓት 2 ጊዜ ተዘርፏል። ቆቦ 7 ቀበሌዎች ከመያዛቸው ባለፈም ሌሎች ስትራቴጂካዊ ቦታዎች በህወሓት ስር እየገቡ ነው። ለህወሓት ዘረፋና መስፋፋት መከላከያም ሆነ ልዩ ኃይሉ አጻፋ አልወሰደም። በእርግጥ 5 ክፍለ ጦር ፋኖን ለማጥፋት ስለተሰማራም በህወሓት ግንባር በኩል የኃይል መሳሳት ሊያጋጥም ይችላልም ተብሏል። ነገር ግን የወሎ ፋኖ ወደ ግንባር ዘምቷል። ፋኖ በብልጽግናም በህወሓትም ቢዘመትበት ለህዝቡ ደጀን ከመሆን አልተቆጠበም። የአማራ ልዩ ኃይል የምኒልክ ብርጌድ አዛዥ ወዳልታወቀ ቦታ ተወሰደም። ሰኔ 4 ቀን 2014 ዓ.ም የምኒልክ ብርጌድ ዋና አዛዥ ሻለቃ አንተነህ ድረስ ከሚገኝበት ከጎንደር ማረሚያ ቤት በመከላከያ በፌዴራል ፖሊስና በልዩ ኃይል ታፍኖ ተወስዷል። ዲሽቃ በጠመዱ በሁለት ፓትሮል ከማረሚያ ቤት ተወስዷል። ሻለቃው ወዴት እንደተወሰደ ያልታወቀ ሲሆን የአማራ ልዩ ኃይል በወታደራዊ ፍርድ ቤት ይዳኝ ስለሚባል ወደ አዲስ አበባ እንዳይወሰድም ተሰግቷል። የአማራ ልዩ ኃይል በወታደራዊ ፍርድ ቤት እንዲዳኝ የፌዴራል መንግስት የጠየቀ ሲሆን ይህም ልዩ ኃይሉን የማጥፋት እርምጃም ተደርጎ ተወስዷል። ከዘመነ ካሴ ጋር አብራችሁ ትሰራላችሁ የተባሉ ልዩ ኃይሎች ወደ ብር ሸለቆ ተግዘዋል። በርካታ የልዩ ኃይል አባላት ዘመነን በመደገፍ ተከሰው ወደ ዘብጥያ ወርደዋል። አንዳንዶች የደረሱበትም አልታወቀም። ምሽግ የሰበሩ ልዩ ኃይሎች የህወሓት ዲሽቃ ሳያንበረክካቸውም ብልጽግና ወደ እስር ቤት አስገብቷቸዋል። ይህም በልዩ ኃይል ውስጥ አለመተማመን ፈጥሯል። የአማራ ብልጽግና ተጨማሪ ሰራዊት ከማሰልጠን ይልቅ ያሰለጠነውን ማሰር፣ ማባረርና መፈረጅ ላይ ተጠምዷል። የአማራ ብልጽግና ከዚህ ቀደምም ልዩ ኃይሉን ሁሉ አሳምነው ጽጌ ናችሁ እያለም ሲያባርር የነበረ ሲሆን አሁን ደግሞ ዘመነ ካሴ ናችሁ እያለም ማፈኑን ቀጥሏል። ዘመነ ካሴ ግን የአልቃይዳ ወይስ የአልሸባብ መሪ? ዘመነ ካሴ አሸባሪ ነው ወይ? የህወሓት መሪዎች በነጻ ከስር የፈታ መንግስት በዘመነ ካሴ ላይ ይህንን ያህል ጥርስ መንከሱ አስተዛዛቢ ሆኗል። በነገራችን ላይ ዛሬ በአዲስ አበባ ከአውሮፓ ህብረት የጸጥታ ኃይሎች ጋር በተደረገ ስብሰባ የታሰሩ የህወሓት መሪዎች እንዲፈቱ፣ ህወሓትም ከአሸባሪ መዝገብ እንዲፋቅ የኢትዮጵያ መንግስት ከስምምነት መድረሱ ታውቋል። ይሄ ሁኔታ ባለበት የአማራ ልዩ ኃይልን መፈረጅና ማሳደድ ህወሓትን ለመቀበል የሚደረግ ዝግጅት ካልሆነ ምን ሊባል ይችላል? በአዲስ አበባ ታፍነው ባህር ዳር ታስረው ቆይተው የተለቀቁት ጄኔራል ተፈራ ማሞ ስለ እስር ቆይታቸው አዲስ ነገር ተናገሩም። ጄኔራሉ ደብረ ዘይት ታፍኖ እንደተወሰዱ ተናግረዋል። በምድር ቤት 2 ቀን ያለ ብርሃን ታስረው ቆይተዋል። በአዲስ አበባም ተደብድበዋል። ሲታሰሩም በጭንብል ተሸፍኖ ነበር። ለ30 ዓመታት በጋይንት በወታደርነት እስከ ብርጋዴር ጄኔራልነት ያገለገሉት የአማራ ልዩ ኃይልን በብቃት የመሩት ብርጋዴር ጄኔራል በ30 ሺህ ብር ዋስትና ተፈቷል። ለመጀመሪያ ጊዜ ለአሜሪካ ድምፅ ራዲዮ በሰጡት ቃለ መጠይቅ አዲስ አበባ ተይዘው ደብረ ዘይትም ተወስደው እንደነበር ተናግረዋል። ደብረ ዘይት የተወሰዱት በመከላከያ ጀት ወደ ባህር ዳር ለማምጣት በማሰብ እንደሆነም ተናግሯል። አዲስ አበባ ላይ መንገድ ላይ አስቁመው ካፈኑኝ በኋላም በጭንብል አፈኑኝ። ከዚያም ወደ ቀዘቀዘ ክፍል አስገብተው ለ2 ቀን አቆዩኝ። ባህር ዳር ላይ በእንክብካቤ ቆይቻለሁም ብለዋል። ጄኔራሉ በዋስትና በህዝብ ጫና ይፈቱ እንጂም ልዩ ኃይሎች ገና አልተፈቱም። በአማራ ክልል 3000 የሚደርሱ ልዩ ኃይሎችና ሌሎች የጸጥታ ኃይሎች መታፈናቸውም ይታወሳል። የኢዜማው አንዱዓለም አራጌ ፕሮፌሰር ብርሃኑ ነጋ ከቤተሰቡ ብልጽግናን ይወዳል ሲል ተቸው። የ50 ዓመት የፖለቲካ ልምድ ያለውና በአዲስ አበባ ዩኒቨርሲቲ ታዋቂ የኢኮኖሚክስ መምህር የነበሩት ፕሮፌሰር ብርሃኑ ነጋም ከብልጽግና ጋር ባላቸው ቅርበት እየተተቹ ነው።
የኢዜማው ምክትል መሪ አንዱዓለም አራጌም ከአንድ አፍታ ሚዲያ ጋር ባደረጉት ቆይታ ፕሮፌሰር ብርሃኑ ነጋ ከራሱ በላይ ለብልጽግና የሚጠነቀቅ ሰው ነውም ብለዋል። የትምህርት ሚኒስተሩ ብርሃኑ ነጋ ኢዜማን ለብልጽግና በማስገበራቸው በኢዜማ ውስጥ ቁጣ ቀስቅሷል። አቶ አንዱዓለም አራጌ ፕሮፌሰር ብርሃኑ ነጋን ለመተካት እየተወዳደሩ ነው። አቶ አንዱዓለም ብልጽግና ሀገሪቱን ወዴት እንደሚወስዳትና ምን ዓላማ እንዳለው ግልጽ አይደለም ያሉ ሲሆን ይህንን ፓርቲ ያለ አግባብ መደገፍ ሀገራዊ ኪሳራ ያመጣልም ብለዋል። ፕሮፌሰር ብርሃኑ ነጋም ለኪሳራው ተባባሪ ሆነዋልም ሲሉ ወቀሳውን አቅርበዋል። ፕሮፌሰር ብርሃኑ ነጋ ሁሌ ዋና ሊቀመንበር እንጂ ተተኪ ማፍራት የማይወድ ፖለቲከኛ ነውም ብለዋል። ብልጽግና አካታች መንግስት በሚል ሶስት ሚኒስተሮችን ከተቃዋሚ ፓርቲዎች ሹመዋል። ከአብን ዶክተር በለጠ ሞላን፣ ከኦነግ ቀጀላ መርዳሳንና ከኢዜማ ፕሮፌሰር ብርሃኑ ነጋ ናቸው። ሶስቱ ተሿሚዎች በፓርቲያቸው ከፍተኛ ነቀፋ የደረሰባቸው ሲሆን ሶስቱንም ከስልጣን ለማባረር እንቅስቃሴ ተጀምሯል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።